አስታራቂ የሉም ወይ? ሀይ የሚሉን ሰው ገላጋይ ቆናት አለፉ ተኮራርፈን ሙነክታችን ነው የሚል አቶን። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like ና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ ተመጋቢ ቁርጥ ወጥብስ ኢንጂነሩ ዘአማኑኤል ነው። ራሱን ግን መጋቢ ሐዲስ ኢንጂነር ዘአማኑኤል ብሎ ነው የሚጠራው። እኛ ግን ተመጋቢ ቁርጥ ወጥብስ ኢንጂነሩ ዘአማኑኤል ነው። ኢንጂነሩነቱም ኢንጂሩ ያለ አይመስለንም። መጋቢ ሐዲስነቱም ከሜዳ አፍሶት ሎቅመት ነው ያመጣው። በቤተ ክርስቲያን በቤተ ክህነት ስም፣ በመጋቢ ሐዲስነት ስም፣ በቅድስት ቤተ ክርስቲያን ስም ወንበዴዎች እናጋልጣችኋለን እስከ መጨረሻ ድረስ። ምክንያቱም እናንተም በጊዜ አጋልጠን አዋርደን ዞር ካላደረግናችሁ መዘዛችሁ ከባድ ነው። ሰሞኑን እንግዲህ ይሄ ራስን መጋቢ ሐዲስ ኢንጂነር ዘአማኑኤል ብሎ የሚጠራው ግለሰብ እንደኛ አጠራር እንግዲህ ተመጋቢ ቁርጥ ወጥብስ ኢንጂነሩ ዘአማኑኤል ብለን የጠራ ነው። ወጋሚ ነው። ይገርማችኋል። ነብይ ነን፣ ፓስቶር ነን፣ መጋቢ ነን፣ ወጋሚ ነን እምትሉ ኧረ ዞር በሉ። ይህን ህዝብ እባካችሁ ስልኩን እንኳን ቻርጅ ያርግበት፣ ፋታ ስጡት። ረሱል እግዚአብሔር የሆነባቸው በእናታቸው እንዳለ ወንበዴ። እኔ ልንገራችሁ፣ እነዚህ በሃይማኖት ውስጥ የተደበቁ አደገኛ ግለሰቦች፣ በሃይማኖት ሽፋን የሚንቀሳቀሱ አደገኛ ግለሰቦች፣ እንደናንተ አይነት ድፍረት ቢኖረኝ እኔ በሊቢያ አድርጌ በበረሃው አቋርጬ በአሜሪካ ዓለምን እዞር ነበር። ኒኩለር እቤቴ ውስጥ ነበር ማብላለው። መጋቢ ይላል እንዴ? ወጋሚ ነህ አንተ፣ ሞጋኛ ሞጋኛ ናቸው። በቤተ ክርስቲያን ስንቱን ምስኪን የዋህ ሴቶችን፣ የዋህ እናቶችን፣ የዋህ አባቶችን፣ የዋህ ምዕመናንን የዘረፋችሁ ሌቦች፣ ወንበዴዎች ናቸው። ሁልጊዜ እንደምላችሁ በሃይማኖት ውስጥ የተደበቁ ሰዎች እጅግ በጣም አደገኞች ናቸው። እጅግ በጣም። አሁን እንግዲህ ይሄ ወጋሚ ሐዲስ ኢንጂነሩ ዘአማኑኤል ይገርማችኋል። ሰሞኑን ሽሉክ ብሎ የገባው ይሄ ወሽመጥ የተቆረጠ ያለ ሰውዬ ከባለቤቱ ጋር አስታርቃለሁ ብሎ በኮሚሽን ነው የሚያስታርቀው። በነገራችን በ percent ነው። ሳስታርቅ ይህን ያህል gift ካገኘ ይህን ያህል ለእኔ ትሰጠኛለህ ተብሎ ነው። ከቤተ ክርስቲያንም ላይ ይዞረፋል፣ ኦንላይንም ይዞረፋል። ዞረፋ በዞረፋ ነው። የራስን ሚስት ፈቶ ሜዳ ተጎሳቅላ በየጸበል ቦታ እየተንኮራተተች፣ እሱ ግን ሌላ chick ያሳድዳል። ሽፋኑ ግን ምንድነው? መንፈሳዊነት ነው። እና ወሽመጤን አስታርቃለሁ ብሎ ገብቶ የራሱ ወሽመጥ ተቆረጠ። ይህ ሁሉ ሞዘዝ የጆከርና የወሽመጤ ጉዳይ ነው። የወሽመጤ ሞዘዝ ያለ 9 ወር አይሞዘዝ። ይጎርማቻል። የሰው ወሽመጥ እጠግናለሁ ብሎ ተፍ ተፍ ሲል የራሱ ወሽመጥ አልተቆረጠም። ይሄ ነው እንግዲህ። እና በእውነቱ ተመጋቤ ጥብስ ወቁርጥ የሆናችሁ በጣም ብዙዎች ናችሁ። በሁሉ ሃይማኖት፣ በሁሉ ሃይማኖት ኢንጂነር ትላላችሁ። ኢንጂነርነቶቻችሁ እንጅሩ የለም፣ ወፍ የለም። ዝም ብላችሁ ለውርክብ ለግርግር ነው የምትመጡት። እና እውነቱን ለመነጋገር ከማስተማራችሁ ከማስታረቃችሁ በፊት ለራሳችሁ ብትማሩ ለራሳችሁ ብትታረቁ ጥሩ ነው። እዚህ አገር ላይ ፖለቲከኛም ሃይማኖተኛም አስመሳይ ነው በአብዛኛው ከሞላ ጎደል። አስታርቃለሁ ይላል። የብጥብጡ የሁከቱ የግድያው ምንጭ እነሱ ናቸው። ሰላም እንፈጥራለን ይላል። የጦርነቱ የግርግሩ የግብግቡ ምንጮች እነሱ ራሳቸው ናቸው። እና በዚህ በሃይማኖትና በፖለቲካ የተደበቃችሁ ሰዎች ከባዶች ናቸው። ሻይና ቆዘቀዛችሁብኝ። ይቅርታ ይደረግልኝ። እናንተም ሻይና ቆዘቀዛችሁ፣ እኔም ወሬን አቆረፈድኩት። እና አሁን ትልቁ ጉዳይ ምንድን ነው? ሽፋናችሁ መንፈሳዊነት ነው። ታስተምራላችሁ፣ ትሰብካላችሁ፣ ህዝብ ቤተክርስቲያን ታስጎበኛላችሁ። ወንበዴዎች ናቸው። ቄሱ ምን አደረጉ መሰላችሁ? የቄሱ ሚስት ታሪክ እዚሁ ጋር ነግራችኋለሁ። ቄሱ ቤተክርስቲያን ላይ ያስተምራሉ። ምዕመናን፣ መጽሐፍ ቅዱስ እጀ ጠባብህን ለጠየቀህ መጎናጸፊያን ጨምርለት ይላል። ቸርነት አድርጉ፣ ለወገኖቻችሁ አግዙ፣ እርዱ። አንድ ያለው ማነው? ሁለት ያለው ሶስት ያለው አንዱን ያካፍል፣ ተረዳዱ፣ ተፋቀሩ፣ ተጋገዙ ብለው ያስተምራሉ። ማን? ቄሱ። ከዛ ሚስትዬ ሆዬ ይሄንን ትሰማለች። ከምዕመኑ ጋር አብራ ቁጭ ብላ እየሰማች ነው የቄሱ ሚስት። አሁን እቤት ትሄድና የቄሱን ካባ ጥንድ ድርቡን ምኑን የተከመረው ላይ የተወሰነው ቀንሳ ለሰው ትሰጣለች። አሁን ቄሱ መጥተው አንቺ ያ ልብስ የት አለ? ጥንዱ ድርቡ የት አለ? ጋቢስ የት አለ? ያኛውስ የት አለ ብሎ ይጠይቃሉ። አይ አባታችን እንደዚህ እኮ አካፍሎ ብለህ እኮ አስተምረሃል እና እኔም ደግሞ ትርፍ ትርፍ የሆነውን ያንተን ልብሶች ወስጄ አካፍያለሁ አለ። እኔ የኔን አልኩሽ ወይ? እኔ የኔን አልኩሽ ወይ? ከማስተማራችሁ በፊት፣ ከመምከራችሁ በፊት፣ ሰውን ከመገሰጻችሁ በፊት ለራሳችሁ ተማሩ። እራሳችሁን ግዙ።
አሁን ችግሩ ይሄ ነው። ይሄ አሁን ተመጋቢ ቁርጥ ወጥብስ እንጅሩ ዘአማኑኤል የተባለ ሰው በቤተ ክርስቲያን ካባ የተደበቀ፣ በቤተ ክርስቲያን ጥላ ስር ተደብቆ ህዝቡን ለመዝረፍ የተነሳ፣ በነገራችን ላይ ወንጀል ነው፣ በህግ የሚያስጠይቅ ነው። አንዳንዶችም ለምንድን ነው የቤተ ክርስቲያን ጉዳይ በሚዲያ የሚወራ? ለምንድን ነው የማይወራ? ወንበዴዎች ቤተ ክርስቲያን ምዕመናኖችን ሲያስለቅሱ ሲዘርፉ ሊኖሩ ነው የፈለጋችሁት? ይወራል። በትክክል እንሞነጥራችኋለን፣ እናወጣችኋለን። ትክክል አይደለም። ትልቅ አባት አቡነ አብርሃም ቀድሰው በተክሊል ያጋቡት ሰው ህዝብ እያየ document አገር ዓለሙን በሙሉ አዳርሰ እኔ አይደለሁም ብሎ መሸምጠጥ ማለት ሌሎች ጉዳዮች ምን ያክል ሊሸመጥጥ እንደሚችል ተመልከቱ። ይህን ሰው ታስታውሱ እንደሆነ ህዝባችን short memory ስለሆነ ምንም አያመጣም ተብሎ ነው የሚደፈረው፣ የሚናቀው፣ የሚዋረደውም እንጂ ይሄ ሰውዬ ሲመጣ ታስታውሱ እንደሆነ ቺፕስ ቀብሮብኝ እላይ ላይ አሜሪካ 666 ኢሉሚናቲ ቺፕስ ቀብሮብኝ ሰውነቴ ውስጥ መዓት ጉድ አለ፣ ብረታ ብረት ነው ምናምን ቀባብሮብኛል እያለ የተናገረ ታስታውሳላችሁ። ረስታችሁ ታላያችሁ። እና ስር መሰረቱን አንድ ሰው ከየት ነው የመጣው? እንዴት እዚህ ቦታ ደረሰ? ይህ ሁሉ መፈተሽ ያለበት ጉዳይ፣ መጠየቅ ያለበት ጉዳይ ነው። እና እኔ እውነት ለመነጋገር ብዙ በመንፈሳዊ ቦታ ያላቸው ልጆች በቅርብም በሩቁም የማውቃቸው አብዛኞቻችሁ ዲያስፖራ ሴት ነው የምታድኑት። አብዛኞቻቸው ሚዲያ ላይ የሚንቀሳቀስ አብዛኞቹ እስቲ እያቸው ያገባቸው የሚያገባቸው ውጭ ሀገር ያሉ ሰዎች ናቸው። እና በጣም አደገኛ ነው፣ በጣም አደገኛ ነው። እሱ አሁን ኧረ አስታራቂ የለም ወይ ብሎ ወሽመጤ ሊያስታርቅ ነው የመጣው። ወሽመጤ ከባለቤቱ ጋር አልተግባባምና በኮሚሽን አስታርቃለሁ ብሎ ሲመጣ የራሱ ጉድ አልወጣም። የራሱን ሚስት አንገላቶ ጸበል ላይ እየተንኮራተተች እሱ የለም አሸወይና እያለ ነው እንደፈለገ ማለት። እና የራሳችሁን ጎበና፣ የራሳችሁን ጉድለት፣ የራሳችሁን ክፍተት ሸፍኑ፣ አታስመስሉ። ፖለቲካ ላይና ሃይማኖት ላይ ያላችሁ ሰዎች ማስመሰል ተክናችሁበታል። የሰላም ጸሮች እናንተ ናችሁ፣ ግን የሰላም ሰው መስላችሁ ትታያላችሁ። እናስታርቀው፣ እናቆራርበው ምናምን ትላላችሁ፣ ግን ለስልጣን ሲባል ህዝብና ህዝብ ታገዳድላላችሁ። ለጥቅም ሲባል፣ ለገንዘብ ሲባል፣ ለሆድ ሲባል ማለት ነው። እና በሁሉም ሃይማኖት በካባ በመንፈሳዊ ካባ የተደበቃችሁ ሰዎች ገዳዮች ናቸው፣ አሳዳጆች ናቸው፣ አደገኞች ናቸው፣ አደገኞች ናቸው። እኔ በግሌ እፈራቸዋለሁ። አቡነ አረጋዊ ነው የምላቸው ያሉት። እኔ በግሌ እፈራቸዋለሁ። እኔ ሌላ ጦር ሜዳ ያለ ሰው ይሻላል። ፊት ለፊት እንደምታጠቃው እንደሚያጠቃህ የሚያውቅ፣ አንተም ነቅተህ የምትዋጋው እሱም ነቅቶ የሚዋጋህ ይሻላል። ዘመድ መስሎ መልካም መስሎ በእግዚአብሔር ስር ተደብቀው በእግዚአብሔር በመንፈሳዊ ካባ ተደብቀው የሚያጠቁ ሰዎች እጅግ በጣም አደገኛ ናቸው። እና አብዛኞቻቸው መጋቢ ሳትሆኑ ወጋሚ ናቸው። መጋቢ ሳትሆኑ ተመጋቢ ናቸው። ተመጋቢነታችን ቁርጥ ወጥብስ ነው። ኢንጂነር አይደለም፣ እንጅር ነው ይሄ። ስለዚህ እንዲህ ያለ በመንፈሳዊ ካባ ተደብቃቸው የምትሰሩት ወንጀል የግለሰብ አይደለም። አንዳንዶቹ ስለ ግለሰብ ለምን እንፎተፎታ? ይሄ የግለሰብ አይደለም። አቡነ አብርሃምን የሚያክል ትልቅ አባት ቆሞ የቀደሰው እንዴት ነው እንደዚህ ልትሉ የምትችሉት? እንዴት ነው እንደዚህ የምትሉት? ነውር ነው አይባልም። ክህደት የለኝም አላገባም ሽምጥጥ። ስለዚህ እንዲህ ያለ ድፍረት እኔ ቢኖረኝ በሊቢያ አድርጌ የማይኬደው አሜሪካ ሄድ ነበር። የሚጎርማቸው በሊቢያ አሜሪካ የማይመስል ነው አይደለ? ግን እኔ እንደዚህ ያለ ድፍረት ቢኖር እንደዚህ አደርግ ነበር። ኒኩለር እቤቴ በግሌ በድስት አብላላ ነበር። በድስት በብረት ድስት ኒኩለር እቤቴ በግሌ አብላላ ነበር። እንዲህ ያለ ድፍረት ቢኖር ደፋር ናቸው። አቡነ አረጋዊ የቤተ ክርስቲያን ልዕልና ከፍ ዝቅ የምታደርገው ለራሳችሁ ተዋርዳችሁ ስርዓቷን ለማዋረድ የምትሞክሩ አታዋረዱም፣ ግን የምትሞክሩ ጋጠ ወጦች አፍረንባችኋል። ገና ሌሎችም ትወጣላችሁ። በነገራችን ላይ እንደዚህ እያጭበረበራችሁ እያወናበዳችሁ ገንዘባችሁን በሳጥን የምትሞሉ ወረበሎች እንዳላችሁ እናውቃለን። ከድርጊታችሁ ካልተቆጠባችሁ አቡነ አረጋዊ ስለምንተዋወቅ እስከ መጨረሻ ድረስ እንሄዳለን። ትክክል አይደለም። እና የስንቱ ሰው ህይወት ከመጋረጃ ጀርባ ተበላሽቷል ነው ጥያቄ። የስንቱ ሴት፣ የስንቱ ወንድም፣ የስንቱ እህት ህይወት ከመጋረጃ በስተጀርባ ምስቅልቅሉ ወጥቷል። ይሄ ነው መፈተሽ ያለበት። ይሄ ነው መጠየቅ ያለበት። የጭካኔያችሁ ጥግ በቤተ ክርስቲያን ስም ስትዘርፉ፣ ስታወናብዱ፣ ስታጭበረብሩ እፍረት የማይሰማችሁ እኔ በጣም የምትገርሙ ነው። እና ከድርጊታችሁ እንደማትቆጠቡ እናውቃለን፣ እንደማትመለሱ እናውቃለን። ነገር ግን ከስር ከስር ያለውን እያጋለጥን ሌሎቻችሁ ወይም በፍርሃት ወይም በጥንቃቄ ዞር እንድትሉ ለማድረግ የምንችለውን ሁሉ እናደርጋለን። ጉዳዩ ግለሰባዊ አይደለም፣ ከፍተኛ ጥንቃቄ የሚፈልግ ነው። ቤተክርስቲያኗ አመራሮች ይህን ጉዳይ በሕግ ማየትና መጠየቅ ይገባቸዋል። ይህን ሀሳቡን ሀሳብ ሲሞቻች like እና share አድርገው ወዳችኋለሁ። Peace.